እንሻገሬና ለሰማይ ለምድር ለቆላው ለደጋ ለመላው መንደርሽ።
ደረስን። ሰላም ቤተሰብ፣ እንዴት ናችሁ? ውድ የሀገሬ ልጆች ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላም ብያለሁ። የቻናሌ ቤተሰቦች እንዴት ናችሁልኝ? የሁላችሁ ዛሬ ማለት ነው decor እንዴት በቀላሉ መስራት እንዳለብን እኔ ተማርኩኝ ማለት ነው። ምክንያቱም ብዙ ወጪ ሳያስወጣና ማለት እንዴት ያልተፈለገ ወጪ እናወጣለን፣ ቀለል ባለመልኩ ለምን ቤታችን ውስጥ አንሰራም ምናምን አሉና እንደ አጋጣሚ ልጅቷ እና ይህን decor አብረን የሰራነው እኔና ልጅቷ ብቻ ነን ማለት ነው። ይሄ እንትኑ ይሄ ፎኛውም ትንሽ ብር ነው፣ 200 ምናምን ብቻ እንደዛ ነው። ቀለል ባለ መልኩ ግን እንዴት መስራት እንዳለብን ነገሮችን ለካ እኛ ነው የምናካብደው፣ እንደዚህም አለ እንዴ ብዬ በዚህ ቪዲዮ በጣም ተማርኩኝ ማለት ነው። እና በነገራችን ላይ እኔ እንደዚህ decor ማድረግ አበባዎች ምናምን በጣም ደስ ይለኛል። በቃ ውስጤ ነው የሆነ አረንጓዴ ቦታ ብቻ አላቅም፣ እኔ በጣም ደስ ይለኛል ማለት ነው። እና እንዳልኳችሁ በዚህ ቪዲዮ እንግዲህ እግዚአብሔር ከፈቀደ ወደ ሀገሬ ስገባ decor ለመሆን አስቤያለሁ። እንግዲህ እግዚአብሔር እርዳሽ በሉኝ። እና በጣም ነው የሚያምረው። ቀለል ባለ መልኩ ነበረ የተሰራችው። የሆነች ትንሽዬ ሆና ግን ያው ይሄ መጀመሪያውን የቀረጥኩላችሁ ግን መጨረሻው ሰዎቹ ምናምንም ስለነበሩ መቅረጽ አልቻልኩም ማለት ነው። ግን ቀለል ባለ መልኩ እንዴት decor መስራት እንዳለብን እኔ ተማርኩኝ ማለት ነው። እስቲ እናንተ አስተያየታችሁን ጻፉልኝ፣ comment አስቀምጡልኝ። እሺ ውዶችዬ፣ በጣም ነው የሚያምረው እና በጣም ደስ ይላል ማለት ነው እህቶቼ፣ ይህን ይመስላል። እስቲ comment ኣችሁን ጻፉ እሺ። ቀለል ባለ መልኩ እንዴት መስራት እንዳለብን ተምሬያለሁ ማለት ነው። እና ይህን ይመስላላችኋለሁ ውዶችዬ፣ የኔ ቆንጆዎች፣ እኔ ቆንጆዎች፣ እና ይህን ይመስላል። በጣም ነው የሚያምረው። እዚህ ጋር ደግሞ እየጠሩ ነው እየተረገሙ እና ውዶችዬ ይህን ይመስላል ማለት ነው። Comment ጻፉልኝ እንዳልኳችሁ። እናንተም ደግሞ እግዚአብሔር ፈቅዶ ወደ ኢትዮጵያ ወደ ሀገራችሁ ስትገቡ እንደዚህ decor መስራት ትችላላችሁ፣ ቀለል ባለ መልኩ ማለት ነው። ቤተሰብ ከተማ ወንድም እህት ከተመረቀ በቀለል ባለ መልኩ ብዙ ወጪ ማውጣት አይጠበቅብንም በነገራችን ላይ። እና ይህን ይመስላል ውዶች እየላችኋለሁ። በተረፈ like፣ subscribe፣ comment ጻፉልኝ። ወዳችኋለሁ። Bye። በጣም ነው የሚያምረው decor ኡ ማለት ነው ውዶችዬ። እንዴት አያችሁት? እኔ እርግጠኛ ነኝ ሰርጌን ማለት ነው በቃ እንደዚህ አድርጌ ቀለል ባለች መልኩ እንደዚህ አድርጌ ብዙ ወጪ ሳላወጣ በዚህ መልኩ ነው ሰርጌ የሚሆነው ማለት ነው። እንደዚህ ነው እላችኋለሁ ውዶችዬ፣ የኔ ቆንጆዎች ማለት ነው። የኔ ውዶች በጣም ነው የምወዳችሁ እና ይህን ይመስላል ውድ የሀገሬ ልጆች። Subscribe፣ like፣ comment አድርጉልኝ እሺ።